የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። የምጽአቱ አዋጅ ነጋሪ የዚህ ሳምንት የማንቂያ መረጃ ሰዓታችን ደርሶ በእግዚአብሔር ምሕረት ዛሬም ተገናኝተናል። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው ይላል ሉቃስ ወንጌል ምዕራፍ 12 ከ35 እስከ 38። ሙሽሪት ሙሽራውን እንዴት አድርጋ መጠበቅ እንዳለባት የሚያስደስተውን በደንብ መክሯታል። ባሏ የሚሆነውም አስቀድሞ ምን እንደሚፈልግ ነግሯት ስለሄደ ሲመጣም እንደ ፍላጎቱ መሆን ይጠበቅባታል። እናም መብራታችን ሁልጊዜ የበራ መሆን አለበት። ነቅተን መጠበቅና ወገባችን የታጠቀ እንድንሆን ጠንካራ ማሳሰቢያ ስለሰጠን በተለይም መድረሻው አካባቢ ያለው ዝግጁነት ሊተኮርበት ይሻል። ሰው እንደ ልቡ ስራውን ለመስራት ለመራመድም ሆነ ለመሮጥ በቅጡ መታጠቅ የግድ ይላል። እንግዲህ እንዳንደነቃቀፍ ወገባችንን በመቀነት ታጥቀን ተኝተን ሳይሆን ነቅተን ብርሃናችንም ድምቅ እንዳለ ሳይደበዝዝ የከበረውን የምንናፍቀውን ኢየሱሳችንን እንቀበለዋለን። ለመሆኑ ቆፍጣና እንድንሆን የሚያስደርጉን ከበረቱ ውጭ ያለው ሕይወት ምን ስለሚመስል ነው? መረጃዎቹን ስናቃብላችሁ ተገርመን እንድናልፈው ሳይሆን ለእኛ የተሰናዱ ደወሎች ናቸውና እስኪ እንያቸው። ዜናውን ወደ እናንተ የማደርሰው ብስራት ታደሰ ነኝ። ቀዳሚው ወሬ ዓለምን በእነዚህ ሰሞናት የዓለምን ትኩረት የሳበው የጦርነት ወሬዎች ሆነው ሳሉ የተባበሩት መንግስታት ድርጅት የባሰ ያሳሰበኝ ነገር አለ ይላል። ምን ይሆን? እንዲህ ይታያል።
The latest United Nations report on climate change has issued a stark warning.
We are on a pathway to global warming of more than double the 1.5 degree limit agreed in Paris. But high
እግዚአብሔር አምላክ ምድርን ሲፈጥር የሰው ልጅ እንዲንከባከባትና እንዲጠብቃት ነበር። ይሁን እንጂ ዓለም ላይ ሰይጣን ነገሰባትና በሰው ልጅ ውድቀት ምክንያት የኃጢአት እርግማን በመምጣቱ ከአንዱ ወደ አንዱ እየተሸጋገረች የኃጢአትን ገፈት ጠጪ ሆናለች። ያለ ምክንያት እንዲህ አላልንም። መጪው ጊዜ ዓለም አጣብቅኝ ውስጥ እንደምትገባ የተባበሩት መንግስታት ድርጅት በያዝነው ሳምንት ማሳሰባቸው ነው። የአየር ብክለት በከፍተኛ መጠን እየጨመረ በመሄዱ ወደፊት ከፍተኛ ስጋት ላይ ምድራችን መውደቋ አይቀሬ እንደሆነ ትንቢታዊ መልእክታቸውን ተናግረዋል። ይህ ክስተትም መልኩን በመቀያየር ተፈጥሮንና ስጋ ለባሽንም ያጠፋል የሚለው ስጋታቸው ከፍ ብለዋል። አዎ፣ ዓለም እነሱ ባሰቡትም ይሁን በሌላ መልኩ መቋጫ አላት፣ የሚከተላት ቃል ስላላት። እኛ ግን የተሻለና የሚበልጥ አገር ጌታ ኢየሱስ አዘጋጅቶልናልና በዚህ ደስ ይለናል፣ ልባችንም አይወድቅባትም። ይህም አንዱ የነቃን እንድንሆን አስደራጊ መረጃ ነው። ይህንን ስንሰማ መፍጠንና መቅደም ያለብን ከጨለማው ስልጣን የዳነ ከጨለማው መንግስት ክርስቶስ የሞተላቸውን ማስመለጥ ከሁሉ ይልቅ ተቀዳሚ ተግባራችን ይሁን ማለት ነው። ምንጫችን ከቢቢሲ ነው። ለቀጣይነት ወደ ያዝነው መረጃ እንሂድ። በቱርክ አጎራባች ሀገር በአዘርባጃን የሚኖሩ ክርስቲያኖች በትንቅንቅ ውስጥ ይገኛሉ። እናየዋለን። በአዘርባጃን ብዙሃኑ ሙስሊም ማህበረሰብ በበዛበት አናሳው የክርስቲያን ማህበረሰብ አጣብቂኝ ውስጥ መግባቱ እየተነገረ ነው። ይሁን እንጂ እነዚህ ጥቂት ቅዱሳን በተግዳሮት ውስጥ ቢሆኑም ወንጌል በማዳረስ ረገድ እግዚአብሔር እየተጠቀመባቸው ነው። እነዚህ ክርስቲያን ወገኖቻችን እንደ ጧፍ በመንደድ ለወንጌል አገልግሎት ትልቅ ሚና እየተጫወቱ ይገኛል። በተለይም ደግሞ ይህ ምድር ቀድሞ ክርስትና የገባበት የነ ጳውሎስ አገልግሎት የነካው ምድር ነበር። የክርስቶስ ዳግም ምጽአት ከመገለጡ በፊት ዛሬ የዚያ ትውልድ መንፈሳዊ እንቅስቃሴ እንዲቀጣጠል በዓለም ዙሪያ ያሉ ክርስቲያኖች እንዲጸልዩና እንዲማልዱ ተጠይቋል። ይህ በእንዲህ እንዳለ ቱርክ የደቡብ ኮሪያን፣ የአሜሪካንንና የካናዳ ሚስዮናውያኖችን አባራለች። ምክንያቱ ደግሞ ብዙ የአገሬው ተወላጅ በወንጌል እውነት በመለወጡ የተነሳ ነው።
እውነት ነው። ሻማ እየቀለጠ ለብዙዎች የብርሃን ምክንያት እንደሚሆን ሁሉ መስቀላቸውን ተሸክመው በጽናት ሕዝባቸውን ለሲኦል ግብር አይሆኑም ብለው ቆመዋል። የሪቫይቫሉም እሳት እየተቀጣጠለ ምድሪቱን እያዳረሰ ነው። ይህ የክርስቶስ የልቡ እረፍት ነው። መከራ አድምቆ ያወጣል እንጂ አይገድልምና እነ ጳውሎስ ዘር በዘሩበት አገር ለተነሱት ቅሬታዎች ለአዘርባጃን ቅዱሳን እንጸልይላቸው። ምንጩ Christianity Today ነው። የምትከታተሉት የምጽአቱ አዋጅ ነጋሪ፣ ክርስቶስን አግናኝ፣ ታላቁን ተስፋችንን አስናፋቂ፣ የጨለማውን ሥራ ግልጥልጥ አድራጊ፣ የዛሉ የደከሙትን አበርቺ፣ አይዟችሁ ጥቂት ቀርቶናል፣ በጸጋው እንዳስጀመረን ያስጨርሰናል ባይነን። እንንቃ፣ እናነቃቃ። እስኪ ወደ ሌላ መረጃ ላሻግራችሁ። ወንጌላዊነት የጸጋ ስጦታ ነው፣ በጸጋም የሚከናወን ነው። ታዲያ ከወደ አሜሪካ ወቸ ጉድ የሚያሰኘው እነ ሆዳቸው አምላካቸው ክብራቸው በነውራቸውን እናጋራቸዋለን። ጉዳዩ እንዲህ ነው። ክሬግ ግሮ የተባለ የ36 ዓመት ወንጌላዊ ተብዬ ለመጀመሪያ ጊዜ ማሪዋናንን በመሞከር በጤና ምክንያት በመሰቃየት በተጨማሪም ደግሞ ከአባቱ መጥፋት ጋር ታክሎበት በስሜት በመገፋፋት እንዲህ ያለ የጭስ ልምምድ ውስጥ ገብቷል። ቀድሞ ስለ ካናቢስ አስከፊነት በመስማት ያደገው የክርስቲያን ሥራ ፈጣሪና ወንጌላዊ የነበረው አሁን ደግሞ ተነስቶ ስለ ካናቢስ በመስበክ ትውልዱን ወደ አዘቅት በመክተት አገልግሎት ተጠምዷል። ካናቢስን ወይም አደንዛዥ እጹን የወንጌል መሳሪያ የማድረግ አባዜ የተጠናወተው ይሄው ግለሰብ ለተከታዮቹ ተክሉን በዘፍጥረት ውስጥ ካለው የሕይወት ዛፍ ጋር በማዛመድ እንዲሁም በአገልግሎቶቹ ጊዜ በማጨስ የቀን ቅዠት ውስጥ በመግባትና የወንጌል እንቅፋት በመሆን ላይ ይገኛል። ምንጩ Christianity News ነው። ይህ ክፉ ልምምድ የእኛው አገሮች አገልጋዮችን መልከፉም ይታወቃል። ንስሐ ከመግባት ይልቅ ጥቅስን ያለ ቦታው እየጠቀሱ የአገራችንም አንዳንድ ወጣቶችን ያነቀ ጉድ ነው። በተለይም በመጠጥ ተነክረው ወደ አገልግሎት የሚገቡ ይልቁንም በዝማሬው ዘርፍ የተሰማሩት እንደ ቀላል እየቆጠሩት ካልተጎነጨን አናዜምም ባዮች በዚህ አጋጣሚ እግዚአብሔርን ፍሩ፣ የምታገለግሉትን ሕዝብንም አክብሩ። ከሁሉ በላይ ግን ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው ሕያው ቃል ሳያገኛችሁ አምልጡ ምክራችን ነው። ከአፍታ ቆይታ በኋላ እንገናኛለን። ተመልሰን መጥተናል። ክቡራን ተመልካቾቻችንና አድማጮቻችን፣ በኢየሩሳሌም የሚገኙ የክርስቲያን መሪዎች የተቆጡበትን ነገር የዜናችን ከማንቂያ ወሬዎች አንዱ ሆነዋል። ምንድን ነው ያበሳጫቸው? እንመልከተው። በኢየሩሳሌም የሚገኙ የክርስቲያን መሪዎች በአገሪቱ እየታየ ያለው ርኩሰት፣ አመፃና ያልተገባ ክንውን እየበዛና እየጨመረ በመሄዱና አሳሳቢ ደረጃ ላይ በመድረሱ ይህንን እያየን ዝም አንልም በማለት ድምፃቸውን እያሰሙ ይገኛሉ። ይህ ታዲያ ወደፊት ኢየሱስ ክርስቶስ ዙፋኑንና መንግሥቱን የሚዘረጋባትና መቀመጫው የምትሆን ምድር ላይ ዛሬ ዛሬ ነውር ያለ ኅፍረት ተንሰራፍቶ ማየቱ ከማሳዘኑም አልፎ ያስቆጫል በማለት አንዳንድ አስተያየት ሰጪዎች ተናግረዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ቀደም ብሎ እንዲህ ያለ ትንቢት መናገሩም የሚታወስ ነው። በሉቃስ ወንጌል ምዕራፍ 19 ከቁጥር 41 እስከ 44 ኢየሱስም ወደ ኢየሩሳሌም ሲቃረብ ከተማዋን አይቶ አለቀሰላት፣ እንዲህም አለ፦ ሰላምሽ የሚሆነውን ምነው አንቺ ዛሬ በተረዳሽ ኖሮ፣ አሁን ግን ከዓይንሽ ተሰውሯል። ጠላቶችሽ ዙሪያሽን ቅጥር ሰርተው ከየአቅጣጫውም ከበው አንቺን የሚያስጨንቁበት ጊዜ ይመጣልና አንቺንና በቅጥርሽ ውስጥ የሚኖሩትንም ልጆችሽን ከአፈር ይደባልቃሉ፣ ድንጋይም በድንጋይ ላይ አይተውም፣ የመጎብኛሽን ጊዜ አላወቅሽምና የተባለችውስ ይህች አይደለችምን? ከመላ ዓለም የሃይማኖት መዲና ተብላ በቱሪስቶች ስትጨናነቅ ውላ የምታድረው እስራኤል እንዲህ ያለ ቆሻሻን ክብር እኮ ነው ብላ ጌታ ኢየሱስ ተወልዶ ያደገበትና ለዓለምም ቤዛ ለመሆን በመስቀል ላይ ሕይወቱን መሥዋዕት አድርጎ በሰጠበት ምድር ላይ እንዲሁም የመንፈስ ቅዱስ እሳት የተቀጣጠለበትና ዓለምን ያርበደበዱ የጽድቅ አርበኞችን ያፈራች ምድር ዛሬ የወሲብ ሰካራሞች የሚንገዳገዱበት ምድር ሆኖ ሲታይ በእርግጥም ሰማያዊ ዘር የተጋራውን ሁሉ ግብግብ ቢያደርግም የነገሥታቱ ንጉሥ ግን ለፍርድ መምጣቱ አይቀርም፣ ያውም በቅርቡ። እኛ ግን እንንቃ፣ እናነቃቃ። ምንጩ ከ Christianity News ነው። ሌሊቱ አልቋል፣ ቀኑ ቀርቧል። ነቅተን እንጠብቀው። ጌታችን ሊመጣ ነው። በልደታ መካነ ኢየሱስ ሀ መዘምራን ከዓመታት በፊት ከቀረቡ የተደበቁ ዕንቁዎች መካከል ተጠቃሽ ነው። ከተኛንበት ብንን እንበልበት። ሰምተን እንመለሳለን።
መተኛት አያሻም ገና ነው እያሉ ቀኑ እንደ ሌባ ነው ይላል ቅዱስ ቃሉ። እንቅልፍ ተስፋ መቁረጥ ከእንግዲህ ያብቃና እንሩጥ ከኋላ እርሱ አይደክምና። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። የጨለማን ሥራ አውጥተን እንጣል፣ ይበቃናልና ያሳለፍነው ዘመን። የብርሃን ጋሻ ጦር ለብሰን እንጓዝ፣ ወደ ኋላ ሳናይ ወደፊት እንቀጥል። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ከእንቅልፍ እንነሳ፣ ሌሊቱ አልፏል። ወገኖች ያለፈው ዘመን ይበቃናል። ትንቢት ተፈጽሞ ጥቂት ነው የቀረው። ነቅተን እንጠብቀው ጌታ ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። እንዳይመስለን ገና ዓይናችን እያየ ጌታ እንዳያመልጠን እንጠባበቀው እጅግ በጣም ነቅተን። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ
የምትከታተሉት የምፅዓቱ አዋጅ ነጋሪ የዚህ ሳምንት የማንቂያ መረጃችንን ነው። እንንቃ፣ እናነቃቃ። የምፅዓቱ አዋጅ ነጋሪ በማለት በዩቲዩብ ላይ ታገኙናላችሁ። Subscribe አድርጉና ደወሏን ንኳት። Share፣ like በማድረግ በጨለማው መንግስት ውስጥ ያሉ እንዲመለከቱት ግድ ስለሆነ አብረን እርሻው ላይ እንሰማራ። እንግዲህ ይህ ያለንበት ዘመን የመጨረሻው መጨረሻ ዘመን ላይ መሆናችን ይታወቃል። ታዲያ በዚህ የሩሲያ ዩክሬን ጦርነት ሳቢያ ዓለማችን ከፍተኛ የሆነ የዓለም ምስቅልቅሎች ስርዓት በተለይም የምግብ ዋስትና ተጋርጦባታል። ሀያላን የሚባሉ ሀገራትም ጭምር ይልቁኑ ደግሞ በሀብት የሚታወቁት የመካከለኛው ምስራቅ ሀገራትም ዜጎቻቸውን ለመመገብ ላይ ታች እየተሯሯጡ ይገኛሉ። ዓለማችን ከመቼውም ጊዜ ይልቅ ከፍተኛ ጭንቅ ውስጥ ያለች ትመስላለች። ይሄ ትልቅ የመነጠቂያችን አካባቢ ከምናያቸው ምልክቶች አንዱ ነው።
ከዚህ ቀደም ሐሰተኛው ክርስቶስ ለዓለም ፖለቲካ፣ ለማኅበራዊ ምስቅልቅሎሽና ለኢኮኖሚው መፍትሄ አምጪ መስሎ ሊከሰት ይችላል ብለን መዘገባችን ይታወሳል። ይህንን ስናይ በወንጌል የመጀገናችን ነገር ይክረም አይባልም። እስኪ ለትውስታ ያክል እናስደምጣችሁ።
አንተ ሐሰተኛው ክርስቶስ ብዙ ጊዜ ዮሐንስ ላይ ምን ይላል? አውሬው ይለዋል። ሌላው ላይ የጥፋት ሰው ይለዋል። ሌላው ላይ ደግሞ በጣም የእርግማን ሰው እንደሆነ ይናገራል። እና በዮሐንስ ላይ ግን ምዕራፍ 13 ላይ እንደተገለጠው በጣም ከልዩ ከዓለም ሕዝብ መካከል የሚነሳ political figure የሆነ ዓለም ላይ ሊታወቅ በሚችል መንገድ የሚገለጽ ነው Antichrist። Antichrist by definition እኛ እንደምናየው Antichrist ተብሎ አይደለም። መንፈሳዊ ሰው ሆኖ አይመጣም። ተመናፍሶ አይመጣም። ሲመጣ political figure ሆኖ ነው የሚመጣው። Solution maker ተብሎ ይጠራል። በዘመኑ ቋንቋ ደግሞ peace maker ይባላል። የዓለም ውጥንቅጥ አሁን ስታዩት ዓለም በኃይል ተወጥራለች። ከዚህ በፊትም አይተነዋል። በፋይናንስ በጣም ተወጥራለች። ታውቃላችሁ፣ በካናዳ ውስጥ እንኳን እንደዚህ ምግብ የሚትረፈረፍበት ሀገር ስንዴ እንኳን ምን እናድርገው ተብሎ በ combiners hectares and hectares መሬት የሚታረስ ዓለምን የምታበላ ካናዳ እንኳን ተጨንቃለች። ታውቃላችሁ ምን ያህል እዚህ ሀገር ምግብ የሚትረፈረፍበት ሀገር food scarcity እንኳን መጥቷል። የገንዘብ financial crisis በጣም አለ፣ ውጥረት አለ። ስትከፍቱት ሚዲያው news ኡ ከጥሩ ይልቅ ምንድን ነው ያለው? በጣም መጥፎ ነገር ነው የምንሰማው። እዚህ ጋር ተገደለ፣ እዛ ጋር ሞተ፣ እዚህ ጋር crash አደረገ። የማታ news እንኳን ይዩት፣ headline news እንኳን፣ news anchor እንኳን፣ urban news እንኳን ብታዩት ሁሉ ነገር እንደዚህ ምድር እየተጨናነቀች በመጣችበት ሰዓት በጦርነት፣ በተፈጥሮ፣ በምንኖርበት ዓለም የአየር መዛባት፣ የኢኮኖሚ መበላሸት፣ ህዝብ ለህዝብ መጣላት፣ በእኛ version ደግሞ ለምን አወስደው በዘር እንኳን ሰው ሁሉ ውጥረት አለ። ይሄ እኛ ጋር ብቻ ሳይሆን the whole nation in the world ነው። ቀደም ዕለት ስለ አማዞን አይ ነበርና ለዘመናት የተቀመጡ tribe ኦች እንኳን አሁን እየተገዳደሉ ነው። ይሄ ያለቃው መንፈስ ስራ እኮ ነው፣ ውጥረት ነው። ስለዚህ ምድር ላይ ይህን ሁሉ ሊያበርድ የሚችል political main figure ሆኖ የሚመጣ እንደሆነ ነው Antichrist በባህሪው።
የምጽአቱ አዋጅ ነጋሪዎች ተግባራችን ማንቃት ነው። አንተ የምትተኛ ንቃ እንደሚለው ሕያው ቃሉ ከነቃው ይልቅ የተኛው ስለበዛ ማባነን ግድ ይላል። የሰርዴስ ቤተ ክርስቲያን ከታዘዘችው መልእክት አንዱ የነቃ ሁን፣ እንግዲያውስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም የሚል ነው። ይህ ደግሞ ከ2 ሚሊኒየም በኋላ ላለነውና ይልቁን ንጥቀቱ ደጃፋችን ለደረሰ አብዝቶ ይመለከተናል። ስም ያላት ግን የሞትሽ ነሽ የተባለችውን መንፈስ ቅዱስ መሞቷን ስለማይወድ ዛሬም ሲያነቃት እሺ ብላ ከድንዛዜዋ ትላቀቅ፣ ሃይማኖተኝነት ዕድል ፈንታዋ አይደለም አይሁንምም ባዮች ነን። በዚህ ምድር ከፍተኛዋ ባለስልጣን ቤተ ክርስቲያን ስለሆነች እንደ ደረጃዋ ትኑር፣ እንደ ደረጃዋ ትንቀሳቀስ፣ ትድፈር፣ ትሂድ፣ የናይነኬዎችን በራቸውን ታንኳኳ ባዮችም ነን የምጽአቱ አዋጅ ነጋሪዎች። ምድራችን በተለያዩ ጥፋቶችም እንዲሁ ስትናጥ ከርማለች። የተወሰነውን እናሳያችሁ። ለምን ከተባለ ረብ ከሌለው ጭቅጭቅ ፈቀቅ ብለን በርካታ ስራ እንደተደቀነብንም ለማንቃትም ጭምር ነው። አይተነው እንመለሳለን።
ነቃቃ። ለዕለቱ ያዘጋጀነው የምፅዓቱ አዋጅ ነጋሪ መረጃዎች የተከታተላችሁትን ይመስል ነበር። ቀጣይ ቀኖቻችን የተዘረፉ እንዳይሆኑብን ባገኘነው አጋጣሚ በሚመስሉ ሁኔታዎች ሁሉ በጎውን ማን ያሳየናል የሚሉ ስፍር ቁጥር ስለሌላቸው የምሥራቹን የኢየሱስን አዳኝነት ለሰዎች ሁሉ ለማወጅ የምንቸኩልበት እንዲሆን መንፈስ ቅዱስ እንዲረዳን ፊቱን እንፈልገው። ለእኛም ጸልዩልን። በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። ጌታ ቢፈቅድና ብንኖር በሌሎች መረጃዎች በሚቀጥለው ሳምንት እንገናኛለን። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንደዚሁም ዜና በመዘገብ እህታችን ፀሐይ መኮንን ነበርን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። በድጋሚ መጥቻለሁ። የምፅዓቱ አዋጅ ነጋሪ ዜናን የምትከታተሉ የተወደዳችሁ ወገኖች፣ ዓለማችን ከዳር እስከ ዳር በእንዴት ያለ ምጥ ውስጥ እንዳለች የተመለከትነው ነው። ገናም ይቀጥላል። እኛም ይህንኑ እውነታን እየገለጥን የማምለጫ መንገድ አለ፣ አምልጡ፣ ትረፉ እያልን አስደናቂውን የምሥራች የኢየሱስ ክርስቶስን የሰዎች ወዳጅነት፣ የጠፉትን አሳቢነት፣ የኃጢአተኞችን ወዳጅነት፣ ፍቅሩንና ምሕረቱን እንነግራችኋለን። ዕውቀት፣ ጉልበት፣ ገንዘብ ያላቸው ታላላቅ አገራት የሚባሉ እንኳን ሞትን ሊያሸንፉ አልቻሉም። ያለው አማራጭ ወደ እኔ ኑ ወዳለው በእግዚአብሔርና በሰው መካከለኛ ወደ ሆነው ክርስቶስ ኢየሱስ እንድትመጡ የእርሱን ጥሪ ወደ እናንተ እናሻግረዋለን። እሱ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብለዋል። ስለዚህ የምንመጣው ፈቃደኞች በመሆን ኃጢአተኛ መሆናችንን በማመን አንድ ደቂቃ የማትሞላ ንስሐ በመግባት ነው። ዛሬ የዘላለም ሕይወትን ለመውረስ በልባችሁ በር ጋር ቆሞ የሚጠይቃችሁ ጌታ ይኸው ዛሬ በማቀርብላችሁ ጥያቄ በኩል ነው። አሁን በእኔ የሚናገር የእግዚአብሔር መንፈስ ነው። ስሙት፣ ታዘዙ፣ ሞኞች አትሁኑ፣ እሺ በሉ። ኃጢአትን ሰርተዋል ከተባልን ዘንዳ ጥቁሩም ነጩም ትልቁም ትንሹም ሰው የተባለ ሁሉም አለበትና እኔን አይመለከትም ማለት አይቻልም። መድኃኒቱ ደግሞ በቁማችን ወይም በሕይወት እንዳለን እውነተኛ ንስሐ መግባት ብቻ ነው። በየትኛውም አገርና በማይመች ሁኔታ ውስጥ ያላችሁ ይህንን ትልቅ ዕድል ተጠቀሙበት። አብረን ንስሐ እንገባለን። እግዚአብሔር መንፈስ ስለሆነ የትም ቦታ አለ። ሁላችሁንም ያያችኋል፣ ይሰማችኋል፣ በዚህ ሰዓት ይቀበላችሁማል። በምንም አይነት ሃይማኖት ውስጥ መኖራችን ለዘላለም ሕይወታችን ዋስትና የለውም። እግዚአብሔር የሚያየው ስለ ኃጢአታችን በመስቀል ላይ የሞተውንና የተነሳውን ደግሞም ለፍርድ የሚመለሰውን አምነኸዋል ወይ የሚለውን ነው። ይህንኑ ነው የምናደርገው። ስለዚህ አሁን ወደ ተከበረው ሰዓት ደርሰናል። ስለዚህ በእምነት እኔ የምለውን በአፋችሁ በመናገር ተከተሉ። እግዚአብሔር አምላክ ሆይ አመሰግንሃለሁ ለንስሐ ዕድል ስለሰጠኸኝ። ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ እንደ ሞተ አምናለሁ። የኃጢአት ስርየትን ስጠኝ፣ በደሌን ሁሉ ይቅር በለኝ፣ መተላለፌን በክቡር ደምህ ደምስስልኝ፣ የዘላለም ሕይወትን ስጠኝ። ምሕረትህ ብዙ ነውና ስለተቀበልከኝ ስለ አዳንከኝ አመሰግናለሁ። ቅዱስ መንፈስህን በውስጤ አድርግልኝ። ለዘላለም በቤትህ እኖራለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አሜን፣ አሜን። ከእኔ ጋር አብራችሁ የጸለያችሁ እድለኞች ናችሁ። እንኳን ደስ አላችሁ። የምድሩ ሁሉ አላፊ ነው። ትልቅ ምርጫ መርጣችኋል። የእግዚአብሔር ልጁ ናችሁ። በፊቱ መቅረብ ትችላላችሁ። ከዚህ በኋላ መጽሐፍ ቅዱስን አንብቡ። ሁልጊዜም በጌታ በኢየሱስ ክርስቶስ ስም እያላችሁ ጸልዩ፣ አመስግኑ። እንኳን ደስ አላችሁ በድጋሚ። እንግዲህ እግዚአብሔር ቢፈቅድ በዚህ ምድር እንገናኛለን። ያለዚያ ሐሴት በሞላበት በአባታችን ቤት እንገናኛለን። እግዚአብሔር ይባርካችሁ። በደህና ሁኑ።